የተመሰገነ ይሁንልን። ኧረ አመስግኑት ይሄንን አምላክ። ብዙ ሰዎች ይሄን ቀን ለማየት የሚናፍቁ አሉ። ብዙ ሰዎች ምነው ይሄንን ቀን አይቼ ባርፍ የሚሉ አሉ። የሉም? አረ ምስክር ስጡ። የሉም? እግዚአብሔር አምላክ ግን ወገኖች ያስተውሉ። እኛ ጻድቃን ሆነን ሳለ ሳይሆን፣ እኛ መልካም ስራ ሰርተን ሳይሆን፣ እግዚአብሔር አምላክ ዕድሜ ለንስሐ ሰጥቶ ቅዱሳን መላእክት በአማላጅነታቸው፣ ድንግል ማርያም በቃል ኪዳናቸው ባርከውና ቀድሰው ብዙ ሰው በሆስፒታሉ፣ ብዙ ሰው ከሞት ከኛ ተለይቶ፣ ነገር ግን እኛ ጽድቅ ሳይኖረን እግዚአብሔር አምላክ በቤቱ እንድንሰበሰብ፣ በቤቱ እንድናመልከው የረዳን አምላክ ምስጋና ይገባዋል። በእውነት ከፍ አድርጋችሁ አመስግኑት እግዚአብሔር። Namoonni baay'een guyyaa har'aa arguu hawwanii jiran, namoonni baay'een isaanii maaloo guyyaa har'aa osoon argee boqadhee kan jedhan jirani. Garuu Waaqayyoon gaarummaa qabaannee osoo hin taane, tolummaa qabaannee osoo hin taane, gooftaan keenya fayyisaan keenya umurii gaabbiidhaaf nuuf laate yoo kana akka geenyu nu gargaaree jira. Waaqa nu gargaare meelelleedhaan galateeffadhaa dhuguma. Galannii fi ulfinni Waaqayyoof haa ta'u። በዛሬው ዕለት ደግሞ እንድንሰበሰብ ምክንያት የሆነን ታላቁ መልአካችን፣ የምንወዳቸው የምናከብራቸው፣ ናልን ስንለው ፈጥኖ የሚረዳን፣ ስንወድቅ የሚያነሳን፣ ስንወድቅ የሚደግፈን አብሳሪው መልአክ፣ የራማው መልአክ ቅዱስ ገብርኤል፣ የኔና የእናንተ መልአክ ጠባቂ የሆነው የቅዱስ ገብርኤል ምልጃና በረከት ከሁላችን ጋር ይሁን። አመስግኑት እስቲ ይህንን መልአክ በእውነት። የቅዱሳን የጻድቃን የሰማዕታት በረከታቸውና ረድኤታቸው ከሁላችን ጋር ይሁን፣ ከሁላችን ጋር ይሁን። ባለን ውስን ደቂቃ ውስጥ የምንማረው የትምህርታችን ርዕስ የምናደርገው የምናመልከው አምላክ ከእሳቱ እቶን መላእክትን ልኮ ያድነናል። በዚህ ቃል እንማራለን። እንድንማር እግዚአብሔር እርዳን። የሚያስተምር ማን ነው? የሚመክር ማን ነው? እኔ እዚህ ላይ ቆሜ ስናገር ምናልባት ሰባኪ እንዳትሉ ወይ ደግሞ አስተማሪ እንዳይመስላችሁ። እኛ ተናጋሪዎች ነን። ማንን? ለእኔ ተናጋሪ አንደበት፣ ለእናንተ ሰሚ እዝነ ልቦና ጆሮ፣ የዲዲያ ልቦና የከፈተ እግዚአብሔር የሁላችንም ልቦና ከፍቶ እንድንማር የእርሱ መልካም ፈቃድ ይሁንልን። አንድ ማሳሰቢያ ብቻ ልንገራችሁና ወደ ትምህርት ልግባ። የምትንቀሳቀሱ ሰዎች የእግዚአብሔር ቃል ሲነገር የእግዚአብሔር ቤተሰቦች ብዙ ነገር አለና ተረጋግተን እንድንቀመጥ መልእክቴ ነው። ሌላኛው ደግሞ በእናንተ መካከል ለስብከተ ወንጌል ማጠናከሪያ የሚሆን ሎተሪ በእናንተ መካከል ይዞራል። እሱንም እየገዛችሁ እንድትጠቀሙ አሳስባለሁ። በልባችን ጽላት ላይ እንድጻፍልን ይህንን ቃል ከኔ ጋር አንድ ጊዜ በሉ። የምናመልከው አምላክ በሉ እስቲ። ብዙ የምታመልኩ አይመስለኝም። እስቲ ድምፃችሁን ከፍ አድርጎ የምናመልከው አምላክ፣ የምናመልከው አምላክ ከሚነደው እሳት እቶን በሉ እስቲ መልአኩን ልኮ ያድነናል። Waaqni nuti waaqessinu jedhaa waayyoo miti. Waaqni nuti waaqessinu ergamaa isaa ergee ibidda boba'aa keessaa nu oolcha. የምናመልከው አምላክ በሉ እስቲ በድጋሜ ከሚነደው እሳት እቶን መልአክን ልኮ ያድነናል። ያድነን። እስቲ እግዚአብሔር ከፍ አድርጋችሁ አመስግኑ እግዚአብሔርን። የዚህ ትምህርት መሰረታዊ ዓላማ ሁለት ጽንሰ ሐሳብን በውስጡ የያዘ ነው። የመጀመሪያው የእግዚአብሔር አዳኝነትን በዚህ በትምህርታችን ክፍል ውስጥ እናያለን። ሁለተኛ ደግሞ የመላእክት ረዳትነትን በዚህ በትምህርታችን ውስጥ እናያለን። የእግዚአብሔር ቤተሰቦች፣ የእግዚአብሔር ቃል ሲነገር ሰማያት ያስተጋባሉ። የእግዚአብሔር ቃል ሲነገር የሊባኖስ ተራሮች ሁሉ ይንቀጠቀጣሉ። የእግዚአብሔር ቃል ሲነገር የእግዚአብሔር ቤተሰቦች የታመመ ሰው ሁሉ ይድናል።
የእግዚአብሔር ቃል ሲነገር ድውዩ ሁሉ ይፈወሳል። የእግዚአብሔር ቃል ሲነገር የእግዚአብሔር ቤተሰቦች የተረበሸው መረጋጋት ያጣ ሁሉ ይረጋጋልና መድኃኔዓለም ያስተምረን። የእግዚአብሔር ቤተሰቦች፣ የምናመልከው አምላክ ከሚነዳው እሳት መልአኩን ልኮ ያድነናል አለ። ይህን ቃል የተናገሩት ሶስቱ ሕፃናት ናቸው። የእግዚአብሔር ቤተሰቦች፣ የዛሬው መሰባሰባችን ትልቁ ምክንያት ነው። ሶስት ሕፃናት በባቢሎን አውራጃ ውስጥ የሚኖሩት ሶስቱ ሕፃናት አናንያ፣ አዛርያ፣ ሚሳኤል የሚባሉት በባቢሎን አውራጃ ውስጥ ሲኖሩ፣ ነገር ግን የንጉሱ ታላቁ እስራኤልን ቀጥቅጦ የሚገዛ ንጉስ፣ ሊቃውንቱ ይነግሩኛል። ስሙ ማን ነው? ንጉስ ናቡከደነጾር የሚባለው ታላቁ እስራኤልን ቀጥቅጦ የሚገዛቸው በባቢሎን አውራጃ ጣዖትን ወደ ላይ 6 ክንድ፣ ወደ ላይ ስንት ክንድ ያልኳችሁ? ስንት ክንድ? 6 ክንድ ተክሎ ወደ ጎን ደግሞ 6 ክንድ የሚያክል ጣዖት ወይም ምስል አቁሞ በባቢሎን አውራጃ የሚኖሩ ሰዎች ለዚህ ጣዖት ወይም ደግሞ ባዕድ አምልኮ እንዲሰግዱ ሰዎቹን ሰበሰባቸው ይላል። ማን ሰበሰባቸው? ሰዎችን ሰበሰባቸው። ልብ አድርጉ የእግዚአብሔር ቤተሰቦች፣ ሁሉም ሰው አለ፣ ነጋሪ ተጫዋችም፣ የሚዘምረው የሚዘፍነው፣ ስልጣን ያለው ስልጣን ያሌለው፣ ድሃም ሀብታሙም፣ ቀይም ነጭም፣ ለሁሉም ሰው ፍጡር የተባለው ሰው በባቢሎን አውራጃ የሚኖር ሰዎች ለዚህ ጣዖት መጥተው እንዲሰግዱና እንድናስመርግ ነገስታቱን በሱ ስር ያሉትን አለቆችን እንዲሁም ደግሞ የሱ ተላላኪ ሎሌዎችን አዘዛቸው። ሂዱና እንዲህ አይነቱን ነጋሪት ንገሩ፣ አዋጅ አውጁ አለ ንጉሱ። ሁሉም ሰው ተሰበሰበ። የእግዚአብሔር ቤተሰቦች፣ ያን ጊዜ ደግሞ በስብሰባው መካከል የተገኙት እነዚህ ፈሪሃ እግዚአብሔር ያለባቸው፣ ገና ብላቴና ሆነው ያሉት፣ ገና የእናታቸውን ጡት ጠብተው እንኳን ገና ሕፃናት እያሉ እነዚህም ሰዎች በዛ ውስጥ ነበሩና እነሱም ቀረቡ ይላል በዛ ፊት። ልብ አድርጉ የእግዚአብሔር ቤተሰቦች፣ አንዳንድ ጊዜ ብዙ ነገር ይገጥመናል። አንዳንድ ጊዜ የማናስበው ነገር ያጋጥመናል። ያን ጊዜ ንጉሱ ጣዖታቸው ፊት ቆመና እንዲህ የሚል አዋጅ አወጀ። ማንም ሰው ለዚህ ጣዖት እንዲሰግድ አዝዣለሁ አለ። ምን አድርጌያለሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ማንም ሰው ለዚህ ጣዖት ካልሰገደ በጣም ቅጣቱ ከባድ ነው አለ ንጉሱ ናቡከደነጾር። ሁሉም ሰው እየመጣ፣ ባለስልጣኑ ሌላውም እየመጡ መስገድ ጀመሩ ይላል የእግዚአብሔር ቤተሰቦች። እየሰገዱ እየሰገዱ ሲሄድ ሶስት ሰዎች ቀሩ ይላል። ስንት ሰዎች ቀሩ? ስንት ሰዎች ቀሩ? Ilaalaa hubadhaa maatiiwwan Waaqayyoo, biyya Yerusaalem keessatti kan argamu magaalaa Baabiloon achi keessatti mootichi Naabukadnetsoor kan jedhamu nama bara hedduudhaaf biyya Baabiloon garbummaadhaan bulchaa ture waan ta'eef, asii ol meetira 6, gara cinaattis meetira 6 kan ta'u waaqa harkee hojjateetoo namoonni biyya sana keessa jiraatan akka sagadanii fi waan kana waamicha taasise jedha. Waamicha kana akkuma taasise namoonni baay'ee, warri aangoo qaban, warri aangoo hin qabne, warri hiyyeessa ta'an, warri dureessa ta'an, warri bareedina qabanis, warri hin qabnellee hundumtuyyuu dhufanii akka sagadaniif ni taasifame maatiiwwan Waaqayyoo. Isaan san keessa immoo namni sadi sodaa Waaqayyoo kan qabu, ganaa daa'imman xixiqqoo kan ta'an Anaaniyaa, Azaariyaa, Misaa'el kan jedhaman isaan gidduutti argaman maatiiwwan Waaqayyoo. ሶስቱ ሕፃናት በዛ መካከል ተገኙ ይላል የእግዚአብሔር ቤተሰቦች። ሁሉም ሰው ሰግዶ ከቀረ በኋላ ሶስቱ ሕፃናት ቀሩ። ስንት ሕፃናት ቀሩ? ሶስት ሕፃናት ቀሩ። አትሰግዱም ወይ ተባሉ። ምን አትበሉም ወይ? ምን አትበሉም ወይ? አትሰግዱም ወይ ለዚህ አምላክ አሉት። በእነሱ ስም አጠራር ነው። በእኛ ስም አጠራር ግን እንዲህ አይነቱ ክፉ ስራ ጣዖት ነው። የእግዚአብሔር በሉ እስቲ፣ ጣዖት በሉ፣ ተናገሩ። አይዟችሁ፣ ጣዖት በሉ። ምንም እኮ የእግዚአብሔር ቤተሰቦች፣ ሰው የሰራ ነገር ሁሉ ፈራሽ ነው። እግዚአብሔር የሰራው ግን ድንቅ ነው። የእግዚአብሔር ቤተሰቦች፣ ይህንን አምላክ አመስግኑት እስቲ ከፍ አድርጋችሁ። አዎ፣ ጣዖት የሚበሰብስ ነው። ጣዖት የማይናገር ነው። ጆሮ እያለ፣ አዎ፣ ዓይን እያለው፣ እግር እያለው ምንም ነገር መስራት የማይችል የእግዚአብሔር ቤተሰቦች በድን ነው። እስቲ በድን በሉ። ምንድን ነው ጣዖት? በድን የማይናገር ማለት ነው። ጉዝ ድንጋይ ማለት ነው። ጉዝ እንጨት ማለት ነው። አትሰግዱም ወይ ተባሉ እነዚህ ሶስቱ ህፃናት። እኛ ግን አንሰግድም አሉ። እኛ ግን ምን አንልም? አንሰግድም። ለንጉሡ ሄደው ነገሩት። ተጠሩ፣ ወደ ዙፋኑ ፊት ተጠሩ። ያን ጊዜ እንደተጠሩ የእግዚአብሔር ቤተሰቦች ንጉሥ ሆይ እናከብርሃለን። አያችሁ፣ ፈሪሃ እግዚአብሔር ያላቸው ሰዎች፣ በቤተ ክርስቲያን ተኮትኩቶ ያደጉ ሰዎች፣ ፈሪሃ እግዚአብሔር ያደረባቸው ሰዎች ለክፉም ለደጉም respect አላቸው፣ ክብር አላቸው፣ ክብርን ይሰጣሉ። ንጉሥ ሆይ እናከብርሃለን፣ እንወድሃለን። ምን እናደርጋለን? ተናገሩ፣ አይዟችሁ። ምን እናደርጋለን? እናከብርሃለን፣ እንወድሃለን። ነገር ግን አንተ ላቆምከው ጣዖት አንሰግድም አሉ። እስቲ ላቆምከው ጣዖት በሉ እስቲ። አይዟችሁ ተናገሩ። ላቆምከው ጣዖት አንሰግድም። ምን አንልም? አንሰግድም። ነገር ግን እናከብራለን። ነገር ግን እንወድሃለን። ሰው ነህና ፍጡር ነህና በእግዚአብሔር አምሳል ስለተፈጠርክ እንወድሃለን። ነገር ግን አንተ ላቆምከው ጣዖት ጆሮ እያለ የማይሰማ፣ ዓይን እያለው የማያይ፣ እግር እያለው የማይንቀሳቀስ ለዚህ ጉዝ ድንጋይ እኛ መስገድ አንችልም አሉ። ምን አንልም? አንሰግድም። ነገር ግን አሉ አንተ ወደ ክፉ እንኳን ብትወስደን አሉ። አንተ ወዴት ብትወስደን? ወደ ክፉ ነገር ብትወስደን እንኳን ራሱ ቅድም በመነሻዬ ላይ የጠቀስኩላቸው የምናመልከው አምላክ ከሚነደው እሳት እቶን መልአኩን ልኮ ያድነናል አሉ። እስቲ አመስግኑት ይህንን አምላክ። ጽናት ነው ክርስትና። የእግዚአብሔር ቤተሰቦች የሚመጣባቸውን ያውቃሉ። ነገር ግን አንተ ክፉ ስራ እንኳን በእኛ ላይ ብታሴር አሉት። እነዚህ ሶስት ሕፃናት ብላቴና ናቸው። የእግዚአብሔር ቤተሰቦች፣ የምናመልከው አምላክ አዎ ከሚነደው እሳት መልአኩን ልኮ ያድነናል ብለው ጸንተው ቆሙ። የእግዚአብሔር ቤተሰቦች፣ በዚህን ጊዜ ንጉሱ ተናደደ፣ እጅግ ተቆጣና በጣም በሰባት እጥፍ የሚበልጠውን እሳት አቀጣጥለው እንዲለኮሱ ተደረገ። ይሄ ነው አሁን ከባዱ። ማን ነው እንዲህ የሚለው ዛሬ በክርስትና? ማን ነው ዛሬ በክርስትና የሚጸና? የእግዚአብሔር ቤተሰቦች፣ ማን ነው ዛሬ ፈተና ከፊቱ እየታየ በፈተናው የሚጸና ክርስቲያን? ማን ነው ዛሬ በዱላ ተመታውና በቃ ስለተመታው መናገር የለብኝም ብዬ ወደ ቤት የምመለሰው ማን ነው? የእግዚአብሔር ቤተሰቦች፣ ማን ነው ዛሬ ችግር ደርሶበት በእግዚአብሔር ላይ ወይም እግዚአብሔርን የማማርር ትውልድ ማን አለ ዛሬ? ባካችሁ ወደ ልባችን እንመለስ። የእግዚአብሔር ቤተሰቦች፣ የቀድሞ አባቶቻችን መከራ እየደረሰባቸው አንገታቸውን ለስለት ጀርባቸውን ለግርፋት እየሰጡ በነገስታት ፊት ቆሞ ነው መከራ ሲቀበሉት የነበሩት። እኛ ዛሬ ስለተራብን፣ እኛ ዛሬ ስለተሰደብን፣ እኛ ዛሬ ስለተመታን፣ ትንሿ ጥፊ ትንሿ ዱላ ስላረፈችብን የምናጉረመርምና የምንሰቃይ ልጆች ነን። እነዚህ ሕፃናት ጸንተው ቆሙ። ንጉሡ እሳቱ እንዲቀጣጠል ተደረገ። የእግዚአብሔር ቤተሰቦች፣ ሎሌው ታዘዙ። ሄደው እሳቱ ተቀጣጠለ። ከፍተኛ እሳት ነው። እኔ እንደምናገረው አይደለም የእግዚአብሔር ቤተሰቦች። በዚህን ጊዜ ሶስቱ ሕፃናት ሎሌዎቹ ይዘው ወደ እሳቱ ሊወስዱት ሄደ። በጣም አስተውሉ የእግዚአብሔር ቤተሰቦች። እዚህ ላይ ክፉና ደጉ ይለያል። ዛሬ ክፋትን የሚያደርጉ፣ ምቀኝነትን የሚያደርጉ ምን ያክል እግዚአብሔር ጊዜውን ጠብቆ እንደሚቀጣቸው አስተውሉ። ሶስቱ ሕፃናት ይላል የእግዚአብሔር ቤተሰቦች በዛ በሚፈላ እሳት ሊጣሉ ገና እንዲህ ሲሉ ሕፃናቱ ጸጉሯቸው፣ ልብሳቸው ሳይነካ፣ የተወረወሩ ሳይቃጠሉ የወረወሩት በእሳቱ ተበሉ ይላል። ክብር ለእግዚአብሔር ይሁን። የእግዚአብሔር ቤተሰቦች፣ ሕፃናቱ ሳይቃጠሉ፣ ሕፃናቱ ሳይበሉ፣ የእግዚአብሔር ቤተሰቦች ጸጉራቸው፣ ልብሳቸው ሳይነካ ሕፃናቱ ከውሃ ውስጥ ወጡ። በዚህን ጊዜ ንጉሡ አሁን ከምንም በላይ ደነገጠ። ንጉሡ ደነገጠ። Mootichi ni Warri darbatame osoo hin gubamin warri darbe ibiddaan nyaatame, maatiiwwan Waaqayyoo. Har'allee warri diina keenya ta'an, maatiiwwan Waaqayyoo, hin buqqifamu. Warri diina keenya ta'an har'allee hin nyaatamu. Warri diina keenya ta'an har'allee buqqaanii badan, nuti garuu dhaabannee hin deemna. ዛሬ የእግዚአብሔር ቤተሰቦች ለሚገፉት እግዚአብሔር ቅርብ ነው። ለሚገፉት ግን የእግዚአብሔር ቤተሰቦች እግዚአብሔር ቀን ጠብቆላችኋልና ጸንታችሁ በሃይማኖታችሁ ቆሙ። ጸንታችሁ በሃይማኖታችሁ ጽኑ። አይዟችሁ፣ እግዚአብሔር ለዚህ ለሶስቱ ሕፃናት እንደደረሰ ለእኛም ይደርስልናልና ጸንተን እንቆም። ያን ጊዜ ንጉሱ ደነገጠ። ንጉሱ ምን አለ? ከኔ ጋራ ናችሁ? እግዚአብሔር ከሁላችን ጋር ይሁን። ደነገጠ። ከዚህ በፊት ሎሌዎቹ ሶስት ሰዎች ነበረ ወደ እሳቱ የጣሉት። ንጉሱ ሳይ ደግሞ አራት ናቸው። ስንት ናቸው? አንዱ ማነው? ማነው ንገሩኝ። አረ ድምፃቸውን ከፍ አድርጉ። ማነው? አመስግኑት እስቲ ይህንን አምላክ የእግዚአብሔር ቤተሰቦች። እኔ የጣልኩት አለ ንጉሱ ሶስት ነበረ። ግራ ገባውና ሊያረጋግጥ ሌሎቹ ሰዎች ጠራ። እዛ ውስጥ ያለው እኛ የጣልነው ሶስት ነው፣ ግን አንድ ሰው ይታየኛል እና እውነት ነው አለ። አዎ ንጉሱ እውነት ነው አሉ። ምስክር ተሰጠ። ያን ጊዜ ደግሞ ንጉሱ ላይ በዚሁ መጽሐፍ ላይ ስታነቡት መጨረሻ ላይ እኔ የጣልኩት ሶስት ነው፣ ነገር ግን አንዱ ደግሞ የእግዚአብሔር ልጅ ይመስላልና አራት ናቸው በእሳት ውስጥ የሚንቀሳቀሱት አለ። ክብር ለዚህ አምላክ ይሁን። የእግዚአብሔር ቤተሰቦች፣ የእግዚአብሔር ቤተሰቦች፣ እግዚአብሔር ድንቅ ስራ ይሄ ነው። መላእክት ዛሬ ያግዙናል፣ ይረዱናል የምንለው በምክንያት አይደለም። የእግዚአብሔር ቤተሰቦች ምክንያት ላይ ተመርኩዘን ነው። ብዙ ሰዎች መላእክት አያድኑም፣ ብዙ ሰዎች መላእክት አይፈውስንም የሚሉ ሰዎች አሉ። ለእነዚህ ደግሞ አንድ ሶስት ጥቅስ ሰጥቼ ትምህርቴን አጠቃላለሁ። ከቃሉ ጋር ናችሁ። የእግዚአብሔር ከሁላችን ጋር ይሁን። Ilaala, mootichi akkuma ibiddatti darbe ani kanan darbe nama sadi, inni tokko immoo ilma waaqaa fakkaata. Innis eenyudha? Eenyudha? Anaaf isiniif kan dhaabbatu fuuldura Waaqayyoo qulqulluu Gabreelidha, maatiiwwan Waaqayyoo. Afur ta'anii ibidda keessa deddeebi'u jedhe mootichi. Yommuu kana mootichi ilaala, maatiiwwan Waaqayyoo, ani amma booda waaqa kanaaf sagada. ልብ አድርጉ፣ ያው ንጉሱ ከዚህም በፊት ሶስት ነው፣ አሁን ግን አራት ሆኑ። ስለዚህ ይህም የእግዚአብሔር ልጅ ይመስላልና አይንም ወደ እነሱ ማህበር ልቀላቀል ብሎ ያንን እሳቱን እንዳቀጣጠለ እሳቱ ጠፋና የእግዚአብሔር ቤተሰቦች ንጉሱ ናቡከደነፆር ተጠምቆ ወደ እግዚአብሔር ተመለሰ። ለእግዚአብሔር ምስጋና ይገባል፣ ለልጁ ለኢየሱስ ክርስቶስ ምስጋና ይገባል አለ። አዎ፣ ነፍስ ገዳዮች ልባቸው ሲመለስ እንዲህ ነው። ለአጥፊዎች፣ ለገዳዮች፣ አዎ፣ ለሟርተኞች፣ ለጠንቋይ አስማተኞች እግዚአብሔር አምላክ ጊዜ አላቸው። ልባቸውን ለተመለሰላቸው እግዚአብሔር የሚቀበል ነው። ስለዚህ ንጉሱ ጨካኝ ነው፣ ነገር ግን ልቡ ወዲያው ተመለሰና የእግዚአብሔር ቤተሰቦች ይሄ የእግዚአብሔር ልጅ ነው፣ ስለዚህ ይሄንን አምላክ አመልካለሁ አለ። ምን አደርጋለሁ? ተናገሩ። ምን አደርጋለሁ? አመልካለሁ አለ። የእግዚአብሔር ቤተሰቦች እኛ ዛሬ የማናመልክበት ምን ምክንያት አለ? ምን ምክንያት አለ? ምክንያት አለ። ስለዚህ የእግዚአብሔር ቤተሰቦች እግዚአብሔር ያድነናል፣ ይፈውሰናል በመላእክቱ አማካኝነት የምንለው ለዚህ ነው። አንድ ሶስት ጥቅስ ልንገራችሁና እንቋጨው። የመጀመሪያው መላእክት እንደሚያድኑንና መላእክት እንደሚፈውሰን በዚህ በመዝሙረ ዳዊት መዝሙር 91 ቁጥር 11 ላይ እንዲህ ብሎ ይናገራል። ነቢዩ ቅዱስ ዳዊት በመንገድ ሁሉ ይጠብቁ ዘንድም መልአኬን በፊት እሰዳለሁ አለ። እስቲ ቃሉ ከኔ ጋር በሉ። በመንገድ ሁሉ ይጠብቁ ዘንድ በሉ እስቲ። አይዟችሁ፣ በመንገድ ሁሉ ይጠብቁ ዘንድ መልአኬን በፊት እሰዳለሁ። የሚጠብቁ፣ የሚንከባከቡ፣ ስንወድቅ የሚያነሱ፣ ስንወድቅ የሚደግፉ ቅዱሳን መላእክት አሉ። በዛሬው ዕለት የምናመልከው ታላቁ መልአክ ስለኛ ለካ ይቆማሉ። የእግዚአብሔር ቤተሰቦች ለካ ቅዱሳን መላእክት በዙሪያችን አሉ። ኦርቶዶክስ የተከበበችው በቅዱሳን መላእክት ነው። አረ ይህንን አምላክ አመስግኑት። በእውነት ክብር ለዚህ አምላክ ይሁን። ዛሬ ብዙ ሰዎች መላእክት አያስፈልጉንም ይሉናል። ነገር ግን ዘካ የእግዚአብሔር ቤተሰቦች በዙሪያችን መላእክት አሉ የሉም?
አሉ መጽሐፍ ቅዱስ ነው። በመንገድ ይጠብቁ ዘንድ አለ ዳዊት መልአኬን በፊት እሰዳለሁ። ቁጥር 12 ላይ እንዲህ አለ፣ እግርህም በድንጋይ እንዳትሰናከል በእጃቸው ያነሱሃል አለ። በእጃቸው ምን ያደርጉሃል? ያነሱናል። ቅዱሳን መላእክት ድንጋይ ወይም እንቅፋት ሲመታ፣ ችግር ሲደርስብን ቅዱሳን መላእክት ከእኛ ጋር ናቸው። የእግዚአብሔር ቤተሰቦች፣ በድንጋይ እንዳትሰናከል መልአኬን በፊት እሰዳለሁ፣ በእጃቸው ያነሱሃል ይላሉ። ቅዱሳን መላእክት ያንሱን። ዛሬም የእግዚአብሔር ቤተሰቦች፣ ብዙ ሰው ዛሬ ወድቋል። ብዙ ሰው ዛሬ በአሺሽ፣ በዝሙት፣ በኃጢአት ወድቋል ትውልዱ። የእግዚአብሔር ቤተሰቦች፣ መላእክት በዙሪያችን ከበው እኛን ያንሱን። አሜን በሉ፣ ያንሱን። ዛሬ መነሳት ያስፈልጋል። ብዙ ሰው ዛሬ ቆሞ ይሄዳል፣ ነገር ግን በነፍሱ ወድቋል። የእግዚአብሔር ቤተሰቦች፣ መላእክት ይታደጉን የእግዚአብሔር ቤተሰቦች። ስለዚህ መላእክት ይረዱናል፣ ያግዙናል፣ ከእኛ ጋር ናቸው የምንለው ለዚህ ነው። ይቀጥላል እንዲህ አለ ቅዱስ ዳዊት መዝሙር 34 ቁጥር 6 ላይ፣ እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራሉ ያድናቸውማል አለ። ቅዱሳን መላእክት ያድኑናል፣ በዙሪያችን ይሰፍራሉ። እኛ እግዚአብሔርን ስንፈራ፣ እኛ እግዚአብሔርን ስናመልክ ቅዱሳን መላእክት ከኛ ጋር ናቸው። አንድ ጭብጥ ሀሳብ እዚህ ላይ ልንገራችሁ። ቅዱሳን መላእክት ከኛ የሚለዩ መቼ ነው ስንለው እኛ ይሄንን ሃይማኖት ለቀን ስንሄድ ነው። እየሰማችሁ ነው? መቼ ስንሆን ነው? ሃይማኖቱን ለቀን ስንሄድ መላእክት ከኛ ይለያሉ። ምክንያቱም ፈሪሃ እግዚአብሔር የለብንማ። ከእግዚአብሔር ከወጣ፣ ከእግዚአብሔር ካሎ፣ ከእግዚአብሔር እቅፍ ከወጣ መላእክት ከኛ ይለያሉ። ይሄንን እመኑ። ምክንያቱም ጠቢቡ ሰለሞን ቀዳሚ ለጥበብ ፈሪሃ ለእግዚአብሔር እንዳለ፣ የመጀመሪያ ጥበብ እግዚአብሔርን መፍራት ነው እንዳለ፣ እግዚአብሔርን የሚፈራ ሰው ቅዱሳን መላእክት ጥበቃው አይለይም። ይለያል። እግዚአብሔርን የሚፈራ ሰው ቅዱሳን መላእክት ይጠብቃል ይላል ዳዊት። እግዚአብሔርን የምንፈራ ከሆነ፣ ለእግዚአብሔር የምንገዛ ከሆነ፣ ትውልድ ሁሉ ለእኔ ይንበርከክ ስላለ፣ ለእግዚአብሔር የምንገዛ፣ ለእግዚአብሔር የምንታዘዝ ከሆን የእግዚአብሔር ቤተሰቦች ቅዱሳን መላእክት ከኛ ጋራ ናቸው። ቅዱሳን መላእክት ይረዱናል፣ ያግዙናል። ምክንያቱም እኛ በእሳትና በውሃ መካከል ብዙ መከራዎችን አልፈናልና። አላለፍንም እንዴ? አላለፍንም? ዛሬ እኮ ብዙ ሰዎች ችግር ውስጥ ነው ያሉት። ብዙ ሰዎች በመከራ ውስጥ፣ ብዙ ሰዎች በስደት ውስጥ ነው ያሉት። እግዚአብሔር አምላክ ለነሱም እንዲደርስላቸው በቅዱስ ገብርኤል አማላጅነት ከእሳት ሶስቱን ሕፃናት እንዳወጣ ለእነሱም ደርሶላቸው እንዲረዳቸው እንዲያግዛቸው የእግዚአብሔር መልካም ፈቃድ ይሁንልን። አሜን በሉ። አዎ፣ ዛሬ እኛ ቆመን እንሄዳለን። ዛሬ እኛ ቆመን እንሄዳለን። ቆመን እንዘምራለን። በመቅደስ ውስጥ ተገኝተን እንዘምራለን፣ እናመልካለን። ስለዚህ የእግዚአብሔር ቤተሰቦች፣ ብዙ ሰው ደግሞ በመከራ ውስጥ ነው ያለው። የለም አሉ። እግዚአብሔር የሁላችንም ልቦና ወደ መልካም ነገር ይመልስ። ለእነሱም እግዚአብሔር ይድረስላቸው። የምናመልከው አምላክ አሉ ከሚነደው እሳት ያወጣናል። ምን ያደርገናል? ያወጣናል። ከዚህ ትምህርት ምን እንማራለን? ከዚህ በዓል ምን እናገኛለን? ከዚህ በዓል የምናገኘው ትልቅ በረከት የእግዚአብሔር ቤተሰቦች፣ እኛ ለእግዚአብሔር የምንገዛ፣ እኛ ለእግዚአብሔር የምንታዘዝ ከሆን የእግዚአብሔር ቤተሰቦች ቅዱሳን መላእክት ከኛ ጋር ናቸው። እየሰማችሁ ነው? ትምህርቴን ጨረስኩ። ከዚህ በዓል ምንድን ነው የምናገኘው? ምንድን ነው የምንማረው? ትርጉሙ ምንድን ነው ካል የመጀመሪያው ከእግዚአብሔር እቅፍ ካልወጣን ቅዱሳን መላእክት እኛን ይረዳሉ አይረዱንም? ኃጢአተኞች እንኳን ብንሆን፣ በደለኞች እንኳን ብንሆን፣ በሱስ ዓለም ውስጥ እንኳን ብንዘፈቅ የእግዚአብሔር ቤተሰቦች መላእክት ከኛ አይለዩ። ሃይማኖታችን ብቻ ስንቀይር ነው ከኛ የሚለዩት ቅዱሳን መላእክት። ከዚህ በዓል ትልቁ ትምህርት ይሄ ነው። ሁለተኛው ደግሞ ከዚህ በዓል ምንድን ነው የምንማረው ካለ ጽናትን ነው። ምንድን ነው የምንማረው? ጽናትን። እሳት ከፊቱ እየነደደ ሶስቱ ሕፃናት አዎ፣ መከራ ከፊቱ እየታያቸው ሶስቱ ሕፃናት ነገር ግን እግዚአብሔርን እያዩ ጸንቶ ቆሙ። እኛም እነዚህ ሶስቱን ሕፃናት እያየን፣ ሶስቱ ሕፃናትን እየተመለከትን የእግዚአብሔር ቤተሰቦች በሃይማኖታችን ልንጸና ይገባል። በሃይማኖታችን ልንበረታ ይገባል። ለዚህ ነው ቅዱስ ጳውሎስ ወደ ሮሜ ሰዎች ምዕራፍ 8 ቁጥር 34 እስከ 35 ላይ ከእግዚአብሔር ፍቅር ማን ይለየኛል አለ። ከማ ፍቅር? ከእግዚአብሔር ፍቅር የሚለየን ነገር አንዳች ነገር የለም። ስደት ቢሆን፣ መራቆት ቢሆን፣ መሰደድ ቢሆን፣ መራብ ቢሆን፣ መጨነቅ ቢሆን ከእግዚአብሔር ፍቅር የሚለየን ነገር የለም። ጽናትን ከዚህ እንማራለን ማለት ነው። የመጨረሻው ደግሞ ከዚህ በዓል የምናገኘው በረከትና ዋነኛው ቅዱስ ገብርኤል ለሶስቱ ሕፃናት እንደደረሰ ለእኛም ደርሶ የጎደለው ቤታችን፣ የጎደለው ማሶራችን፣ የጎደለው ትዳራችን እንዲሞላልን ቅዱስ ገብርኤል እንድንማጸን ነው ማለት ነው። ይሄ ዋና ትልቁ የበዓሉ ዋና ድባብ ነው ማለት ነው። Kanaaf jabaannee cimnee amantaa keenyaan gaafa dhaabbanne ayyaana kanarraa waan guddaa baranna jechuudha. Inni tokko ergamoonni Waaqayyoo akka nu eegan, inni lammaffaan immoo ayyaana kanarraa kan barannu jabina barannaa, cimina barannaa. Daa'imman sadeen akkuma ibidda keessaa ba'an nullee cimnee jabaannee akkuma Phaawulos gara warra Room boqonnaa 8 lakkoofsa 34 akka 35tti dubbate, jaalala Waaqayyoo irraa maaltu adda na baasa? Jibbiinsa moo, kufaatiidha moo, beela moo, ari'atamuudha moo, godaanuudha jedhee akkuma dubbate, nutis cimnee jabaannee gaafa dhaabanne wanti Kiristoos irraa adda nu baasu hin jiru. Inni dhumaan immoo eebba ergamoota irraa arganna, eebba qulqulloota irraa arganna jechuudha. Akka cimnu Waaqayyoon nu haa gargaaru. እንድንጸና እግዚአብሔር ይርዳን። እንድንበረታ እግዚአብሔር አምላክ ይርዳን። የጎደለው ቤታችን ወደ ቤት ስንገባ ሞልቶ ተትረፍርፎ እንድናገኝ መድኃኔዓለም ይርዳን። የታላቁ መልአክ የአብሳሪው መልአክ የቅዱስ ገብርኤል ሶስቱን ሕፃናት ከእሳት እንዳወጣ፣ ልጅና እናቱን ከሚነደው ወይም ደግሞ ከሚፈላው እሳት ያወጣ፣ የእኛንም ሕይወት ከሞት ወደ ሕይወት እንዳሸጋገረ ታላቁ መልአክ ቅዱስ ሚካኤል የእኛንም ሕይወት እንዲያስተካክልልን የእርሱ መልካም ፈቃድ ይሁንልን። አመስግኑት እስቲ ይህንን መልአክ ከፍ አድርጋችሁ። አንድ በስልክ የደረሰኝ ጥሪ ልንገራችሁና ወደ መጨረሻው መርሃ ግብር እንሄዳለን። ይሄን ስነግራችሁ የቅዱስ ገብርኤልን ታላቅ አድራጊነቱን ታላቅ ምስራችሁን ነው ማለት ነው። ስለዚህ እሱ ስነግራችሁ ሁላችሁም ትነሳላችሁ፣ ወደ አስራት በኩራቱ እንሄዳለን። ዛሬ በስልክ ነው የተነገረኝ። አንድ እህታችን ከክፍለ ሀገር፣ ብዙ ቤተሰብ ውስጥ ያለው እንዲህ አይነት ችግር ነው። አባቴ ሙስሊም ነው። አባቴ ምንድን ነው? ተናገሩ፣ አይዟችሁ። ምንድን ነው? ሙስሊም ነው። እናቴ ደግሞ ኦርቶዶክስ ናት። ከሙስሊም አባትና ከሙስሊም እናት ነው የተወለድኩት። ነገር ግን ይህንን መልአክ በጣም እወደዋለሁ። እኔም ደግሞ ሃይማኖቴ ኦርቶዶክስ ናት አለችኝ፣ ይቺ ልጅ ማለት ነው። ስለዚህ አባቴ ደግሞ ቤተ ክርስቲያን እንዳይሄድ ይከለክለኛል፣ ይደበድበኛል። ከቤተ ክርስቲያን ስመጣ ይደበድበኛል፣ ሊገለኝ ሁሉ ያስባል። ለመግደልም ብዙን ጊዜ ሙከራ አድርጓል። ነገር ግን በቅዱስ ገብርኤል ተራዳይነትና አማላጅነት ብዙን ጊዜ አምልጫለሁ አለ። እስቲ ይህንን አምላክ ይህንን መልአክ አመስግኑት እስቲ። የሚያድን በመጽሐፍ ቅዱስ ብቻ ሳይሆን በተግባር እያየን ያለ ነው። ምስጋና ከፍ አድርጋችሁ አመስግኑት። ሁልጊዜ በዚህ ህይወት ውስጥ ነው የምኖረው። እኔ ደግሞ አንድ ስራ ሰራለሁ አለች። ይህም ስራ ለቅዱስ ገብርኤል ወር በገባ ዝክሩን እዘክራለሁ አለች። ያንንም ዝክር እንዳልዘክር ተከለከልኩ አለች። ይቺ ልጅ ማለት ነው። እንዳልዘክር ተከለከልኩኝ። ከልካዩ ማን ነው? ማን ነው? እባካችሁ አባቶች፣ እናቶች ልጆቻችሁን በአግባቡ አሳድጉ። ብዙ ቤት ውስጥ ነው ያለው። አባቱ ፕሮቴስታንት፣ እናቱ ኦርቶዶክስ፣ እናቱ ፕሮቴስታንት፣ አባቱ ኦርቶዶክስ። በዚህ መሀል ልጆች የሚጨነቁ ልጆች አሉና እባካችሁ ለልጆቻችሁ ስትሉ ሃይማኖታችሁን ጠብቃችሁ ኑሩ። ዛሬ ብዙ ትውልድ፣ ብዙ ወጣት ዛሬ በጫቱ በሱሱ ዓለም በየኮብልስቶኑ በየአስፓልቱ ዛሬ ብዙ ህይወት እያስተናገደ ያለው የቤተሰብ ትልቁ ችግር ነውና ባካችሁ ቤተሰቦች ልጆቻችሁን በአግባቡ አሳድጉ። ዛሬ ሀገርን የሚረከብ ልጅ ነው፣ ሀገርን የሚያስቀጥል ወጣት ነውና ልጆቻችሁን በአግባቡ አሳድጉ። ይህ መልእክቴ ነው። እና አባትየው ከለከለ፣ ሃይማኖቱ ሌላ ስለሆነ።
ነገር ግን ከዕለታት አንድ ቀን ስለት ተሳልኩ አለች። እባክህ አምላኬ ሆይ፣ እባክህ ቅዱስ ገብርኤል ሆይ፣ ዝክርን እንዳላዘክር ተከለክያለሁና አንተ ስለ ክብር አንተ ክብርህ በዚህ ቤት ውስጥ እንዲገለጥ ስለቴ ስማኝ ብላ በውስጧ ስለቷን ታሳለች። እግዚአብሔር ቤተሰቦች፣ ነገር ግን ከዕለታት አንድ ቀን ቤተ ክርስቲያን ጠዋት ለክዳን ስትመጣ ጸሎቷን አድርጋ ስለቷን ተስላ ወደ ቤቷ ገባች። አባትየው በመንገድ ላይ እሷ ገና ወደ ቤት ስትገባ በር ላይ ጠበቃት። ልጄ ሆይ አላት። አያችሁ፣ እኛ ከልብ ከጸለይን፣ እኛ ከልብ ሁሉን ነገር የምናደርግ ከሆነ እግዚአብሔር አምላክ ቅርብ አምላክ ነው። ቅዱሳን መላእክት ይረዱናል፣ ያግዙናል የምንለው በምክንያት ነው ማለት ነው። ልጄ ሆይ በድዬሻለሁ፣ ልጄ ሆይ አስከፍቼሻለሁ። ስለዚህ ከዚህም በፊት ያቋረጥሽውን ዝክር ከዛሬ ጀምሮ ቀጥይ አላት። አመስግኑት። ቀጥይ አላት። አቋርጠሽ ነበረ፣ አሁን ግን መቀጠል ትችያለሽ አላት። ደስ አይልም? እግዚአብሔር ሲሰማ ደስ አይልም? እግዚአብሔር ይቆያል እንጂ ወገኖቼ አይረሳንም። ይረሳናል እንዴ? አይረሳንም። እግዚአብሔር ቢቆይ እንኳን ቢዘገይ እንኳን ራሱ አለ ዕንባቆም በትንቢቱ ላይ ምዕራፍ 2 ቁጥር 3 ላይ ከእግዚአብሔር አስቀድሞ መልስ የሚሰጠኝ የለም አለ። መልስ የሚሰጥ አለ? ዛሬ ጥንቆላ ቤት ብትሄዱ መልስ ይሰጣል እንዴ? ዛሬ በካራቴ ለሚማታ እዛ ብትሄዱ ይሰጣል እንዴ? የእኛ አምላክ ግን ጊዜው ጠብቆ መልስ ይሰጣል። አመስግኑት ይህንን አምላክ በሆነ ከፍ አድርጋቸው እና ዝክርሽን ቀጥይ አላት። ምንሽን ቀጥይ? ዝክርሽን። ወደ ንስሐ አባቷ ወሰደኝ። ንስሐ አባቷ መከሯት። ልጁ አባቷ መከሮና ተጠምቆ ያልኳቸው፣ አረ ንገሩኝ፣ በማርያም አረ ንገሩኝ። መቼ ልንበሉ አልኳቸው። ምን ብሎ ነው ያልኳቸው? ተጠምቆ ከአብ ከወልድ ከመንፈስ ቅዱስ ተወልዶ የሥላሴ ልጅነት አግኝቶ ወደ ቤተ ክርስቲያን ተቀላቀለ። ከፍ አድርጋችሁ አመስግኑት። በእውነት ይሄ ነው የእኛ ሃይማኖት፣ ይሄ ነው የእኛ እምነት ጽናት። ይሄን ያክል ያስተምረናል። የቅዱስ ገብርኤል ታሪክ ተነግሮ አያልቅም። ያልቃል እንዴ? ያልቃል? አያልቅም የምትሉ ከፍ አድርጋችሁ እግዚአብሔርን አመስግኑ። እግዚአብሔር አምላክ ስሙ የተመሰገነ ይሁንልን። አሁን የተቀመጣችሁ ሰዎች ብዙ ነገር ተደርጎላችኋል። አልተደረገላችሁም? አልተደረገላችሁም? በደግ በሉ እሺ፣ ይበቃናል። ቁጭ ብዙ ጊዜ ቁጭ ብላችኋል። ያው የደከማችሁ ሰዎች፣ ችግር ያለባችሁ ሰዎች ስላላችሁ ብለን ነው ቁጭ እንድትሉ ያደረግን እንጂ ታቦት ቆሞ መቀመጥ ይቻላል? አይቻልም። ያው የቆማችሁም የተቀመጣችሁም ውስጣችሁን ማን ያውቃል? እግዚአብሔር ያውቃል። እግዚአብሔር አምላክ ከዚህ በዓል በረከት ረድኤት ያሳትፈን። አሜን በሉ። እስቲ እጃችሁን ከፍ አድርጎ harka keessan ol baasaa። Baasaa harka keessan ol sirriitti. Ani baay'ee keessan hin argu yaa dunkaaniin na dhokseera. የምትታዩ ሰዎች አላችሁ፣ የማይታያችሁ ሰዎች አሉ። ማን ያህል ማን ያህል